You want to talk about it?
My mom wants us to leave everything behind.
You have a foundation of Kung
You study karate or something?
Kung Fu. Used to.
Come on, Ling.
By Fong, and here comes the block by Fong, block by Fong, block, block.
ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንዴት አላችሁ? ዛሬ የ2025 አዲስ ፊልም የሆነው Karate Kid Legends የተሰኘውን ጃኪ ቻን የሚተውንበት ምርጥ ፊልም አብረን እንመለከታለን። የዛሬው ታሪካችን ኒውዮርክ እንደደረሰ በከተማ ውስጥ ካለው ታዋቂና ኃይለኛ የጎዳና ካራቴ ተፋላሚ ጋር ስለተጋፈጠው አንድ ወጣት ቻይናዊ የሚተርክ ነው። ልጁ ፍልሚያው ከተሸነፈ እናቱና ፍቅረኛውን ጨምሮ ሁሉንም ነገር ሊያጣ ይችላል። ፊልሙ እንደምትወዱት ስለማልጠራጠር like በማድረግ ጀምሩ። እኔን ማበረታታት ከፈለጋችሁ ደግሞ VPN አብርታችሁ ቪዲዮን ተመልከቱ እላለሁ። ወደ ታሪካችን እንሂድ። የታሪካችን ዋና ገጸ ባህሪ ሊ ይባላል። በቻይና በሚገኘው የማስተር ሃን ኩንግፉ ትምህርት ቤት ስልጠና እየወሰደ ነው። አንድ ቀን ታዲያ እናቱ ወደ ኒውዮርክ ለመዘዋወር እንደወሰነችና ሊን ይዛው መሄድ እንደምትፈልግ ለማስተር ሃን ትነግረዋለች። ማስተር ሃን ሊ በቻይና እንዲቆይና ስልጠናውን እንዲጨርስ ፍቃዷን ይጠይቃታል። ነገር ግን የሊ እናት አስቀድማ ወስና ስለነበረ ልጇን ብቻውን ጥላ ለመሄድ ፍቃደኛ አልነበረች። በዚህ ጊዜ ሊ በእናቱና ማስተር ሃን የነበረውን ወሬ ተደብቆ ሲሰማ ነበር። እናቱ ከጂም ቤቱ ከወጣችም በኋላ ተከትሏት በመሄድ ሀሳቧን ለማስቀየር ሞክሮ ነበር። ነገር ግን በሙያዋ ዶክተር የሆነችው እናቱ ከአንድ ታዋቂ ሆስፒታል ጥሩ የስራ ዕድል እንደቀረበላትና ስራውን አስቀድማ እንደተቀበለችው ትነግረዋለች። በዚህም በቅርቡ መዘዋወራቸውን እንደማይቀር አስረዳችው።
Xiaoli, there will be so many other things for you in New York.
ከጥቂት ቀናት በኋላ ሊና እናቱ የአሜሪካዋ ውብ ከተማ የሆነችው ኒውዮርክ እግራቸው ረገጠ። አመሻሽ ላይ ሊ ለራት የሚሆን ነገር ለመግዛት እናቱን ነግሯት ምግብ ቤት ፍለጋ ይወጣል። ከዛ በኋላ ከሚኖርበት አፓርታማ አጠገብ ፒዛ ቤት ያገኛል። ሊ ወደ ፒዛ ቤቱ ከገባ በኋላ በቻይና ታዋቂ የሆነው stuffed crust ፒዛ ካላቸው ይጠይቃል። በዚህ ጊዜ የፒዛ ቤቱ ባለቤት የሆነው ቪክቶር በዚህ ከተማ እንደዚህ አይነት ፒዛ እንደሌለ በመናገር ይስቅበታል። የቪክቶር ልጅ የሆነችው ሚያ በመሃል ገብታ አባቷ ስላሳየው ባህሪ ሊን ይቅርታ ጠየቀችው። አስከትላም ያላቸው ሜኑ ከነገረችው በኋላ ሊ የ pepperoni ፒዛ ያዛል። ሚያ ሞቅ ያለ መስተንግዶ ስላደረገችለትም በቀላሉ ይግባባሉ። በማግስቱ ጠዋት በዚህ ከተማ ለመጀመሪያ ጊዜ ወደ ትምህርት ቤት ይሄዳል። ትምህርት ቤት ከደረሰም በኋላ ሚያን በርቀት ይመለከታትና አንድ ትምህርት ቤት ውስጥ እንደሚማሩ ያውቃል። ወደ ቤቱ ሲመለስ ከትምህርት በኋላ አባቷን ፒዛ ቤታቸው ጋር የምታግዘው ሚያ በመንገድ ላይ ሸክም አብዝታ ስትቸገር ሲመለከታት ሊረዳት ይወስናል። ሚያንም አስታውሳ እንደሆነ ሲጠይቃት ትናንትና ማታ ስለተገናኙ ለማስታወስ አልተቸገረችም። የፒዛው ሰውዬ ብላም ቀለደችበት። ከዛ በኋላ እቃዎቿን ተከፋፍለው ተሸክሞ ቤቷ ድረስ እየሸኛት ነው። መንገድ ላይ ሊ የካራቴ ማሰልጠኛ ጂም ሲያይ ፈዞ ይመለከት ጀመር። ሚያ ለምን እንደቆመ ስትጠይቀው ቻይና እያለ ኩንጉፉ ይሰለጥን እንደነበረና አቋርጦ እንደመጣ ነገራት። ሚያም በዚህ ጂም ቤት ውስጥ በፍጹም እንዳይሰለጥን ለመነችው። ሚያ ሊን ከቦታው ለማራቅ ጎትታ ልትወስደው ስትል የጂሙ ባለቤት የሆነው ኦሼ ይመጣል። ሚያንም ከአባቷ ጋር መነጋገር እንዳለበት ይነግራታል። ሚያ ግን ከአባቷ ጋር ያለው ጉዳይ እሷን እንደማይመለከት ነግራው ሊን ይዛው ትሄዳለች። በዚህ ጊዜ ሚያ አባቷ ከኦሼ ገንዘብ ተበድሮ እንደነበረና ኦሼ ገንዘቡ እንዲመለስለት እንደሚፈልግ ለሊ ትነግረዋለች። በዚህም ምክንያት በዚህ አካባቢ ማለፍ እንደማይመቻት አስረዳችው። ኦሼ ወደ ጂም ቤቱ ከገባ በኋላ የሚያ የቀድሞ ፍቅረኛ ለሆነው ኮኖር ሚያን ከሌላ ልጅ ጋር እንዳያትና ከሱ ከተለየች በኋላ ጥሩ ጊዜ እያሳለፈች እንደሆነ ይነግረዋል። በሌላ በኩል ሊ የከተማዋ ኑሮ እንድታለማምደውና እሱም አንዳንዴ የተቸገረችው ነገር ካለ እንዲረዳት ሚያን ይጠይቃታል። ሚያም በሐሳቡ ስለተስማማች እንደገና ለመገናኘት ቀጠሮ ይዘው ይለያያሉ። በሚቀጥለው ጠዋት ሚያ በትንሽ የኤሌክትሪክ ሞተር ከተማዋን ልታሳየው ይዛ ብትወጣም ሞተሯ መንገድ ላይ ስለተበላሸች ባቡር ለመያዝ ይገደዳሉ። ባቡር ውስጥም ኮኖር የተባለው የሚያ የድሮ ፍቅረኛ ያገኛቸው። ሚያም ችግር እንዳይፈጠር አስጠነቀቀችው። ሊ በበኩሉ ኮኖር ማን እንደሆነ ስላላወቀ ራሱን ያስተዋውቃል። ከባቡሩ በሚወርዱበት ጊዜ ኮኖር ሊ ሳያስበውና ሳይዘጋጅ ፊቱ ላይ በቦክስ ይመታዋል። በዚህም ምክንያት ሊ አይኑ ስር ጠባሳ ይፈጠራል። ወደ ፒዛ ቤቱ ከተመለሱም በኋላ ቪክቶር የጠቆረውን የአይኑ ክፍል በሜካፕ ይሸፍንለታል። ነገር ግን በማግስቱ ጠዋት ሜካፑ ጨርሶ ለቆ ስለነበረ የሊ እናት የጠቆረውን አይኑ ትመለከታለች። እናቱም አሁን ያለው አሜሪካ ውስጥ ስለሆነ መጣላቱን ማቆም እንዳለበት ትነግረዋለች። በዚህም ለኮሌጅ ዝግጅት የሚረዳው አለን የተባለ አስተማሪ እንደቀጠረችለትም ትነግረዋለች። በማግስቱ ጠዋት ትምህርት ቤት ውስጥ ኮኖር እንደገና ስለተተናኮለው ከሊ ጋር ይፋጠጣሉ። የቃላት ጦርነት ውስጥ ከገቡ በኋላ ሊ ኮኖርን ማጥቃት ይጀምራል። ነገር ግን ኮኖር በጣም ጠንካራና ፈጣን ስለነበረ ሊን በፍጥነት መሬት ላይ ይዘርረዋል። ሊ ቻይና እያለ እየተለማመደው የነበረውን ነገር ግን master ያላደረገውን የዘንዶ ምት የተባለ እንቅስቃሴ ያስታውሳል።
ሌላ አማራጭ ያጣው ሊ እንቅስቃሴውን ኮኖር ላይ ይጠቀመዋል። ነገር ግን ኮኖር በቀላሉ ይከላከለውና በኃይለኛ ምት ሊም በድጋሚ መሬት ላይ ይጥለዋል። ከዛ በኋላ የትምህርት ቤቱ ሰራተኞች በፍጥነት ደርሰው ጸቡ እንዲቆም ያደርጋሉ። ሊም ባጋጠመው ሽንፈት በራሱ በጣም ያዝናል። ወደ ቤቱም ሲመለስ አንድ ህጋዊ ያልሆነ የጎዳና ላይ የካራቴ ፍልሚያ ፖስተር ላይ አይኑ ያርፋል። በከተማዋ በየዓመቱ የሚካሄድ ዝግጅት ሲሆን ኮኖር የዚህ ዓመት ሻምፒዮን ስለነበረ ፎቶ ፖስተሩ ላይ ተለጥፏል። ከቀናት በኋላ ሊ የማያ የተበላሸውን ሞተር እየጠገነ ነበር። በዚህ ጊዜ የተወሰኑ ወረበሎች ቪክቶርን ያጠቁት ጀመር። ሊም ጊዜ ሳይሰጥ ቪክቶርን ያግዟል። ወረበሎቹም የኩንግፉ ችሎታውን ተጠቅሞ በፈጣን ቦክስና ምቶች ያጠቃቸዋል። በሌላ በኩል ቪክቶር መሬት ላይ ተዘርሮ ከማየት በዘለለ ምንም ማድረግ አልቻለም ነበር። ወረበሎቹ እንጨት በመያዝ ለመመከት ቢሞክሩም አንዳቸውም ከሊ ጋር ሊመጣጠኑ ስላልቻሉ ለመሸሽ ይገደዳሉ። ሊም ቪክቶርን ደግፎ ወደ ፒዛ ቤቱ አስገባው። በዚህ ጊዜ ቪክቶር ከአደገኛ ሰዎች ገንዘብ እንደተበደረና መክፈል ባለመቻሉ ምናልባትም እንደገና ሊመለሱ እንደሚችሉ ነገረው። ሊንም ኩንግፉ እንዲያስተምረው ጠየቀው። መጀመሪያ ላይ ሊ የቪክቶር ጥያቄ አልገባውም ነበር። ነገር ግን ቪክቶር ወደ ዕቃ ቤቱ ወስዶት ድሮ የጎዳና ላይ ካራቴ ሻምፒዮን እንደነበረ በመናገር ፎቶዎችን አሳየው። ፍልሚያውም ማያ ከተወለደች በኋላ እንዳቆመ ያስረዳዋል። አሁን ግን ሰውነቱ ጥንካሬውንና ቅርጹን አጥቷል። የዓመቱ አዲስ ውድድር እየመጣ ነው። እናም ቪክቶር ካሸነፈ ዕዳውን መክፈልና ምናልባትም ለሚያ የኮሌጅ ትምህርት የሚሆን ገንዘብ ሊያገኝ እንደሚችል ይናገራል። በተመሳሳይ ቀን ምሽት ሊ ቻይና አሰልጣኙ ወደ ነበረው ማስተር ሃን ደውሎ ሁኔታውን አስረዳው። ማስተር ሃንም አንድን ሰው መርዳት ለሰውየው የሚጠቅም ከሆነ ማድረግ እንዳለበት ነገረው። ሊም ወደ ፒዛ ቤቱ ተመልሶ ቪክቶርን ለማሰልጠን እንደተስማማ ይነግረዋል። ነገር ግን እድሜው ስለገፋና ሰውነቱም ከቁመና ስለወጣ በጣም ጠንክሮ መሰልጠን እንዳለበት ያስረዳዋል። ሊ የቪክቶርን ችሎታ ለመፈተሽ በዕቃ ቤቱ ውስጥ ትንሽ ግጥሚያ ያደረጉ። ነገር ግን ቪክቶር በመጀመሪያ እንቅስቃሴ ምት ከግድግዳው ጋር ተጋጭቶ ወደቀ። ሊም የድሮ አቋሙን ለማምጣት ብዙ ልፋት እንደሚያስፈልግ ተረዳ። ከጥቂት ሰዓታትም በኋላ ሊያ ስትመጣ ሲለማመዱ ታገኛቸዋለች። ቪክቶር በውድድሩ ለመሳተፍ ያለው እቅድ ሲያስረዳት ሚያ እንደዚህ አይነት የችኮላ ሀሳብ በማሰባቸው ሁለቱንም ትጮህባቸዋለች። ሊ በስልጠና የማብቃት ኃላፊነቱን ይወስዳል። ሚያም አባቷ ከውሳኔው እንደማይመለስ ስትመለከት ሳትወድ በግድ ሀሳቡን ተቀበለችው። ስልጠናውም ቀጠለ። ሊም ስልጠናውን ለማጠናከር ቪክቶር ፒዛ በሚሰራበት ጊዜ ሳይቀር ልምምድ እንዲሰራ ያደርገው ጀመር። ከሳምንታት ከባድ ልምምድ በኋላ ቪክቶር በጣም ተሻሻለ። ለውድድሩም ብቁ እንደሆነ አረጋገጡ። ውድድሩ ከመጀመሩ ከቀናት በፊት ሊ ስለ ወንድሙ የነበረውን ታሪክ ለቪክቶር ነገረው። ከዓመታት በፊት ወንድሙ ተመሳሳይ የጎዳና ውድድር አሸንፎ ነበር። ነገር ግን ወደ ቤታቸው በሚመለሱበት ጊዜ መንገድ ላይ ተሸናፊው ከሌሎች ሰዎች ጋር በመሆን ድንገተኛ ጥቃት ከፈጸመባቸው በኋላ በስለት ወግተው ወንድሙን ገደሉበት። ያኔ ልጅ የነበረው ሊ በፍርሃት ፈዞ ቆሞ ስለነበር ወንድሙን መርዳት አልቻለም። በኋላ ላይ ሚያ ሊንና አለንን ጭፈራ ቤት ጋበዘቻቸው። በዚህ መሃል ሊ ሚያን ከኮኖር ጋር ይመለከታታል። በዚህም ምክንያት ሚያ ተመልሳ ከኮኖር ጋር ፍቅር እንደጀመረች ያስባል። የቪክቶር ፍልሚያ ከመጀመሩ በፊት ሊ ስላየው ነገር ማብራሪያ ይጠይቃታል። ሚያም በእሷና በኮኖር መካከል ምንም ነገር እንዳልተፈጠረና ያየው ነገር አጋጣሚ የተፈጠረ መጥፎ ሁኔታ እንደሆነ ነገረችው። በዚህም ጊዜ ሌላ አዲስ ሰው መውደድ እንደጀመረችና እድል ልትሰጠው እንደምትፈልግ ትነግረዋለች። ሊም ስለሱ እየተናገረችው እንደሆነ ይገነዘባል። ሊሳሳሙ ሲቀራረቡም ቪክቶር ድንገት ይገባል። ተደናግጠውም ለማስረዳት ይሞክራሉ። ነገር ግን ቪክቶር ምንም ነገር መስማት እንደማይፈልግ ይነግራቸዋል። ውድድሩ ሊጀመር ነው። የጂም ባለቤት የሆነው ኦሼም በቪክቶር ላይ ለመወራረድ በቦታው ተገኝቷል። ቪክቶር ወደ መድረኩ ይወጣና ፍልሚያው ይጀመራል። ቪክቶር በፍልሚያው የመጀመሪያ ደቂቃዎች ሳይሳካለት ይቀራል። ተጋጣሚው ከባድ ምቶችን በማሳረፍ ጥግ አስይዞ ፊቱን በተደጋጋሚ ይመታዋል። በዚህ ጊዜ ቪክቶር በመልሶ ማጥቃት ተጋጣሚውን ማስጨነቅ ይጀምራል። ቪክቶርም ሊያሸንፍ ጫፍ ላይ ይደርሳል። ነገር ግን በዚህ ጊዜ በቪክቶር ላይ እየቆመረ የነበረው ኦሼ በውድድሩ ያልተፈቀደ ምት እንዲጠቀም ተጋጣሚውን ያበረታተዋል። ተጋጣሚውም የተከለከለውን ምት ቪክቶር ላይ ይጠቀመዋል። ቪክቶርም ደንዝዞ ይቆማል። ሊና ሚያ ተቃውሞ ቢያሰሙም ዳኛው ግጥሚያው እንዲቀጥል ይፈቅዳል። ቪክቶር የመጨረሻውን ከባድ ምት ከተቀበለ በኋላ መሬት ላይ ይወድቃል። ሚያ አባቷን ለመርዳት ስትሮጥ ሊ ወንድሙን መርዳት ባለመቻሉ በሚያሳዝነው ትዝታ ተውጦ ባለበት ይቆማል። ሚያ ቪክቶርን የሊ እናት ወደምትሰራበት ሆስፒታል ትወስደዋለች። የሊ እናት ከፍልሚያ ሙሉ በሙሉ ለመራቅና ከነ ለመተው ጊዜው አሁን እንደሆነ ትነግረዋለች። ከዚህ ክስተት በኋላ ሊ በሁኔታው ስለተበሳጨ ክፍል ውስጥ የነበሩት ከኩንግፉ ጋር የተገናኙ ፖስተሮችንና እቃዎችን በሙሉ ያስወግዳቸዋል። በተጨማሪም የማስተር ሃንን የስልክ ጥሪዎችን ሳይቀር መመለስ ያቆማል። ከጥቂት ቀናት በኋላ እናቱ በሌለችበት ወደ ቤት ሲመጣ ቤት ውስጥ ሰው ያለ ሆኖ ይሰማዋል። እናቱን ቢጠራትም ምላሽ አላገኘም። ራሱን ለመከላከልም መጥበሻ ያነሳል። በድንገትም አንድ ሰው ዘሎ ያጠቃዋል። በዚህ ጊዜ ሊ ተደናብሮ የመብራት ማብሪያውን ሲነካው መብራቱ ይበራና ማስተር ሃን መሆኑን ይመለከታል። በዚህ ጊዜ እናቱም ከስራ ትመጣና ማስተር ሃንን ከቻይና ድረስ መጥቶ በማየቷ ትገረማለች። በአራት ሰዓት የሊ እናት ደስተኛ አልነበረችም። ምክንያቱም የማስተር ሃን መምጣት ልጇን ወደ ፍልሚያ እንዲመለስ ምክንያት ፈርታለች። በኋላ ላይ ማስተር ሃን የጎዳና ፍልሚያ ማስታወቂያ ፖስተሩን ሊ ክፍል ውስጥ ያገኘዋል። በማግስቱ ጠዋት ማስተር ሃን እና ሊ ቪክቶር ሆስፒታል ሄደው ይጠይቁታል። ቪክቶር ዕዳውን ለመክፈል ፒዛ ቤቱን መሸጥ እንዳለበት ነገራቸው። ማስተር ሃን በዚህ ጊዜ የጓደኛ ችግር የኔም ችግር ነው የሚል የቻይናውያን ምሳሌ በመጥቀስ ብቻውን እንዳልሆነ ነገረው። ነገር ግን ቪክቶር ምን ማለት እንደሆነ በትክክል አልተረዳውም ነበር። የሊ እናት የፈራችው ነገር የቀረላት አይመስልም። ማስተር ሃን ለሊ ውድድሩ ለማሸነፍ ኩንግፉ ብቻውን በቂ እንደማይሆን ነገረው። ሊ ስለምን እየተናገረ እንደሆነ ግራ ቢገባውም ማስተር ሃን ወድቆ ያገኘውን የተጨማደደ ፖስተር ያሳየዋል። ካራቴንም መማር እንዳለበት በዚሁ ይነግረዋል። ሊ በ10 ቀናት ውስጥ ለፍልሚያው ዝግጁ እንዲሆን በ2 ቀናት ውስጥ የሚሰለጥንበት ቦታ መፈለግ ነበረበት። በእነዚህ 2 ቀናት ውስጥ ማስተር ሃን ከማስተር ሚያጊ ተማሪዎች አንዱ የሆነውን ዳንኤልን ለመጠየቅ ወደ ጃፓን ይጓዛል። ዳንኤል ማስተር ሃን የመጣው ማስተር ሚያጊን ለመጠየቅ ስለመሰለው ማስተር ሚያጊ ከዓመታት በፊት እንደሞቱ ይነግረዋል። ነገር ግን ማስተር ሃን የመጣው እሱን ለመጠየቅ እንደሆነና ሊን ለማሰልጠን እንዲረዳው ጠየቀው። ዳንኤል ለማስተር ሃን ያለው አክብሮት በመግለጽ ጥያቄው እንደማይቀበለው ይናገራል። ከዚያም ማስተር ሃን ከማስተር ሚያጊ ጋር የተነሳውን ፎቶ ያሳየዋል። ማስተር ሃን ወደ ቤቱ እየሄደ በኒውዮርክ እንደሚገናኙ ያለውን ተስፋ ይነግረዋል። ነገር ግን ዳንኤል ወደ ኒውዮርክ የመሄድ ምንም አይነት እቅድ እንደሌለው ቢናገርም ማስተር ሃን ግን እንደሚሄድ እርግጠኛ ነበረና ጥሎት ይሄዳል። በሌላ በኩል ሊ ለአለን የሚሰለጥንበት ቦታ እንደሚያስፈልገውና እንዲያፈላልግለት ይነግረዋል። አለንም በቤቱ ጣሪያ ላይ የገነባው ትንሽዬ የአትክልት ቦታ ያሳየዋል። ሊም ለስልጠና ምቹ እንደሆነ ነገረው። በማግስቱ ጠዋት የሊ ከባድ ስልጠና ይጀመራል። ማስተር ሃን ምንም ምህረት ሳያሳይ ሊ ተዳክሞ እስኪዘረር ድረስ ያሰለጥነዋል። ከዚያም ማስተር ሃን እንዳሰበው ዳንኤልም በቦታው ይደርሳል። ማስተር ሃን እሱን በማየቱ በጣም ይደሰታል። ዳንኤል ማንም የኩንግፉ ተማሪ በአንድ ሳምንት ብቻ በካራቴ ሙሉ በሙሉ የተካነ ሊሆን እንደማይችል ነገረው። ነገር ግን የሊን ችሎታና የሰውነት ፍጥነት ካየ በኋላ ሀሳቡ ይቀይራል። ዳንኤል በቀላል እንቅስቃሴዎች ሲያስጀምረው፣ ማስተር ሃን ደግሞ ይበልጥ በጠንካራ ሁኔታ ሊን ያስጨንቀው ጀመር። በተመሳሳይ ጊዜ ኮኖርም ያለማቋረጥ እየሰለጠነ እንደሆነ እናያለን። አንድ ቀን ሚያ ያዘዙትን ፒዛ ለማድረስ ወደ ጣሪያው ስትሄድ ሊን ታገኘዋለች። በዚህ ጊዜ ጣሪያው ላይ ተቀምጠው ለሰዓታት ሲያወሩ እንመለከታለን። በዚህ ጊዜ ሊ የጎዳና ላይ ፍልሚያ ውድድር ውስጥ ለመቀላቀል እንዳሰበ ይነግራታል። ሚያም የሚያደርገው ለአባቷ ሲል እንደሆነ ስላሰበች እንዳያደርገው ልታሳምነው ትሞክራለች። ነገር ግን ሊ ምክንያቱ እሱ ብቻ እንዳልሆነ ነገራት። የሚያደርገው ለራሱም ጭምር እንደሆነ አስረዳት። ከባዱ ስልጠና ለቀናት ከቀጠለም በኋላ በመጨረሻም የውድድሩ ቀን ደረሰ። የሊ የመጀመሪያ ተጋጣሚ በጣም ፈጣን ስለነበረ በፍጥነት ሁለት ነጥቦችን ያስቆጥራል። ሊ ሰከን ብሎ ማሰብ ከጀመረ በኋላ ተከታታይ ምቶችን በማሳረፍ የመጀመሪያውን ዙር አሸነፈ። በማግስቱ ሌላ ተጋጣሚን በማሸነፍ ከኮኖር ጋር ለመጋጠም አንድ እርምጃ ይጠጋል። ኮኖርም ሁሉንም ተጋጣሚዎቹን በማሸነፍ ወደ ፍጻሜው አልፏል። ሊ የግማሽ ፍጻሜውን ውድድር በብቃት ያሸንፋል። የወሼ ሰዎችም በፍልሚያ ቦታው እንደነበሩ እንመለከታለን። የፍልሚያው ዋና ተቀናቃኝ አድርገው ስለቆጠሩትም ሊም ደብድቦ ከጨዋታ ውጭ ሊያደርጉት ይሞክራሉ። ነገር ግን ማስተር ሃን እና ዳንኤል ጣልቃ በመግባት ሊን ይጠብቁታል። ከፍጻሜ ውድድር በፊት ዳንኤል የኮኖር ጥንካሬ በማየቱ ሊ ሊያሸንፈው እንደሚችል እርግጠኛ መሆን አልቻለም። ሊ በትምህርት ቤት ውስጥ ስለተፈጠረው ፍልሚያና ሽንፈቱ ሲነግራቸው ዳንኤል በድንገት አንድ ሀሳብ መጣለት። በዚህ ጊዜ ዳንኤል የዘንዶ ምቱን በድጋሚ መጠቀም እንዳለበት ሊን ነገረው። ነገር ግን በዚህ ጊዜ ኮኖር እንዴት እንደሚከላከል ስላወቁ መልሰው እሱ ላይ ሊጠቀሙበት ያስባሉ። ከዛ በኋላ ሊ ወደ ምድር ባቡር ጣቢያ ይዞት ይሄዳሉ። በዚህም በእንቅስቃሴው ጊዜ እግሩን በትክክለኛ ሰዓት ዝቅ ካደረገ ኮኖሩን መምታትና ፍልሚያውን መጨረስ እንደሚችል ዳንኤል ያስረዳዋል። ሊ ልምምድ ማድረግ ጀመረ። ነገር ግን በተደጋጋሚ ሳይሳካለት ይቀራል። ከብዙ ልምምድ በኋላ እንደታሰበው እንቅስቃሴው master ማድረግ ይችላል። ለፍጻሜ ውድድር ዝግጅት በሚያደርግበት ጊዜ እናቱ ወደ ስልጠና ቦታው መጥታ መልካም እድል እንዲገጥመው ከነገረችው በኋላ ወንድሙ በሕይወት ቢኖር ኖሮ በሱ በጣም ይኮራ እንደነበር ነገረችው። በነጋታው የፍጻሜ ውድድር መክፈቻ ተጀመረ። ሁለቱም ተጋጣሚዎች ወደ መድረኩ ገቡ። ፍልሚያው ሲጀመር ሊ መጀመሪያ ማጥቃት ጀመረ። ነገር ግን ኮኖር የሊን ምቶች በቀላሉ በመከላከል ሁለት ነጥቦችን ያስቆጥራል። ከዚያም ኮኖር በድጋሚ በማጥቃት ሁለት ተጨማሪ ነጥቦችን ያስቆጥራል። ሊም በደረሰበት ኃይለኛ ምት መሬት ላይ ይወድቃል። ሊ ህመሙ ዋጥ በማድረግ ተነስቶ ትኩረቱን በማሰባሰብ ኮኖርን በእርጋታ መዞር ጀመረ። በዚህ ጊዜ በከፍተኛ ፍጥነት ኮኖርን በመምታት የመጀመሪያ ነጥቡን አስመዘገበ። የተናደደው ኮኖር በሙሉ ኃይሉ ጥቃት ሰነዘረበት። ነገር ግን ሊ ሁሉንም ምቶች በትክክል በመከላከል ውጤታቸው እኩል 3 እስኪሆን ድረስ ነጥብ ማስቆጠሩን ቀጠለ። በዚህ ጊዜ ሁለቱም በከፍተኛ ፍጥነትና ኃይል ሲደባደቡ መሬት ላይ ይወድቃሉ። እንደገና ተነስተው ሁለቱም በተመሳሳይ ጊዜ አየር ላይ ተገናኙ። በዚህ ጊዜ ኮኖር አየር ላይ የሊን ጭንቅላት በመምታት ራሱን እንዲስት አደረገው። ዳር ላይ የቆሙት ማስተር ሃን፣ ሚያና የሊ እናትም እንዲነቃ እየጮሁ ነው። ሊ እንደገና አይኖቹን ሲገልጥ ዳኛው ከውድድር ውጭ ሊያደርገው እየቆጠረ መሆኑን ይመለከታል። ሊ የቪክቶርን ሽንፈትና የወንድሙ ሞት አስታወሰና ብርታት ሰጠው። የቀረውን ኃይሉ አሰባስቦ በድጋሚ ተነሳ።
አሁን የዘንዶ ምቱ ጊዜውን የደረሰ ይመስላል። ሊ በተመስጦ ከተነፈሰ በኋላ ወደ ኮኖር ተንደረደረ። ኮኖር በፊት ትምህርት ቤት ውስጥ ሲጋጠሙ የዘንዶውን እንቅስቃሴ ስላወቀው ከዚህ በፊት እንዳደረገው ለመከላከል ይሞክራል። ነገር ግን ኮኖር ሊ ወጥመድ ውስጥ ሊያስገባው እንዳቀደ አላወቀም። እንዳቀደውም ኮኖር ወጥመድ ውስጥ ገባለት። ሊ ጊዜ ጠብቆ እግሩን ዝቅ በማድረግ ኮኖር ላይ ኃይለኛ ምት በማሳረፍ መሬት ላይ ጣለው። በዚህም ሊ የመጨረሻውን ነጥብ አስቆጥሮ ግጥሚያውን አሸነፈ። ፍልሚያው ተጠናቋል። ነገር ግን ኮኖር ከኋላ በመምጣት በንቀት ሊን ሊያጠቃው ሞከረ። ነገር ግን ሊ ኮኖር የሰነዘረውን ምት በመመከት በድጋሚ መሬት ላይ ዘረረው። በዚህ ጊዜ የኮኖር ፊት ላይ ኃይለኛ ቡጢ ለማሳረፍ እየተዘጋጀ የነበረውን ሊ ማስተር ሃን ካስጠነቀቀው በኋላ ያቆመዋል። ኮኖሩንም ደግፎ እንዲቆም ካደረገው በኋላ የአክብሮት ሰላምታ ይለዋወጣሉ። በስተመጨረሻም ሁሉም ወደ መድረኩ በመግባት ሊን አቀፉት። ህዝቡንም በጭብጨባ አድናቆቱን ገለጸለት። ከዚህም ቀን በኋላ የሊ ስም በየቦታው ተሰራጨ። የቪክቶር ፒዛ ቤትም ከመቼውም ጊዜ በላይ ተወዳጅ ሆነ። በነበራቸው ሜኑ ላይም አዳዲስ የፒዛ አይነቶችን ጨመሩ። በዚህም የተሟላ የፒዛ ቤት ይሆናል። ሊና ሚያም በሞቅታ ወደ ተሞላው ፍቅራቸው ይሸጋግራሉ። ቪዲዮውን ስለተመለከታችሁ አመሰግናለሁ። ቪዲዮን ከወደዳችሁት ምን ማድረግ እንዳለባችሁ ታውቃላችሁ። በሚቀጥለው ቪዲዮ እስክንገናኝ በያላችሁበት ሰላማችሁ ይብዛልኝ። Bye bye።